ቢስሚላህ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ንያችንን ለአላህ እንድናደርግ አስታውሳችኋለሁ። ጥያቄ ቁጥር 12ን ከሙስሊሞች አቂዳ እናያለን ኢንሻአላህ። ጥያቄው ምንድን ነው የሚለው? ማ ሑክሙ ኒዳኢ ነቢይን አው ወልይን ወለው ካነ ጋኢባ አው ጠለቢ ሸይኢን ሚንሁ ለም ተጅሪ ቢሂ ልዓዳ። አንድን ነቢይ ወይም ወልይ ከኛ ጋር ባይሆንም ሩቅ ቢሆንም በህይወት እያለ ቢርቀንም ወይም ከሞተ በኋላ መጣራት እንደሚቻልና ተለምዶ ያላለፈበትን ጥያቄ መጠየቅ እንደሚቻል ያኒ መጠየቅ በሸሪዓችን ፍርዱ ምንድነው ይላል ጥያቄው። መሰለን ያ ረሱላላህ ካልኩኝ ወይም ያ ሪፋዒ ካልኩኝ በሸሪዓችን መጣራት ፍርዱ ምንድነውና እንደዚሁም ከነሱ ተለምዶ ያላለፈበትን ጥያቄ መጠየቅ እንደሚቻል፣ ማለት ተለምዶ ያላለፈበት ማለት ለምሳሌ እኔ ብል አንቱ የአላህ መልእክተኛ ሆይ ብዬ ተጣርቼ አላሁ ተዓላ ወንጀሌን እንድምረኝ ጠይቁልኝ ጌታዬን ብዬ መናገሬ ምንድነው? ተለምዶ ያላለፈበት ጥያቄ ይባላል። ማለትም አላሁ ስብሓነሁ ወተዓላን በቀጥታ መጠየቅ እየቻልኩኝ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እንዲጠይቁልኝ መናገሬ ወይም ዱዓ እንዲያደርጉልኝ ከጌታዬ እንዲያስታርቁኝ እስትግፋር እንዲያደርጉልኝ መጠየቄ ተለምዶ ያላለፈበት የሆነ ጥያቄ ነው። ይህ ጉዳይ በሸሪዓችን ፍርዱ ምንድነው ይላል ጥያቄው። መልሱም ምንድነው? የጁዙ ዛሊከ ሊአነ ሙጀረደ ዛሊክ ላ ዩዐዱ ዒባደተን ሊገይሪላህ። ይህ ነገር በሸሪዓችን የተፈቀደ ነው። ማለትም ነቢይንም ሆነ ወልይን መጣራት ይቻላል። እንደዛውም ተለምዶ ያላለፈበትን ጥያቄ መጠየቅም በሸሪዓችን የተፈቀደ ነው። ለምን ሲባል ላ ዩዐዱ ዒባደተን ሊገይሪላህ፣ ይህ ጉዳይ ከአላሁ ተዓላ ውጭ የሆነን ነገር ማምለክ ተብሎ ስለማይቆጠር። መሰለን ያ ረሱላላህ ካልኩኝ ከአላህ ውጭ የሆነን ነገር አመለኩ አይባልም። መጣራትና ኒዳ የሚለውና ዒባዳ ትርጉሙ አንድ ስላልሆነ፣ ዒባዳ ማለት እንዳየነው የመጨረሻ የሆነ መፍራትና መተናነስ ነው። ምናሉ? ወለይሰ ሙጀረዱ ቀውሊ ያ ረሱላላህ ኢሽራከን ቢላህ። አንድ ሰው ያ ረሱላላህ ስላለ ብቻ ከአላሁ ተዓላ ውጭ የሆነን ነገር አመለከ አይባልም። መጣራታችን ብቻ ከአላህ ውጭ የሆነን ነገር መገዛት ተብሎ አይወሰድም አሉ። ማስረጃችን ምንድን ነው? ነብይንም ሆነ ወልይ ከሞተ በኋላም ሆነ በሀያት እያሉ ቢርቁን መጣራት እንደምንችልና ከነሱም ተለምዶ ያላለፈበትን ጥያቄ መጠየቅ እንደሚቻል ማስረጃችን ወቀድ ሰበተ አነ ቢላል ብን አልሓሪስ አልሙዛኒ፣ ይህ ሰሓቢይ ቢላል ኢብኑ አልሓሪስ አልሙዛኒ ከሚባል ሰሓባ ተረጋግጧል። አታ ቀብረ ረሱል፣ መልእክተኛው ዓለይሂ ሰላቱ ወሰላም ቀብር ዘንድ በመምጣት ይህ ሰሓቢ በሰይድና ዑመር ዘመን ድርቅ በተከሰተበት ሰዓት ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር በመምጣት ምን አለ? ፈቃለ ያ ረሱላላህ እስተስቂ ሊኡመቲከ ፈኢነሁም ቀድ ሀለኩ። አንቱ የአላህ መልእክተኛ ሆይ ለኡመቶችህ ዝናብ ለምኑላቸው፣ አላህን ለምኑላቸው ዝናብ እንዲለግሳቸው፣ ፈኢነሁም ቀድ ሀለኩ፣ ምክንያቱም በድርቁ ምክንያት እየሞቱ ነውና ብለው ይህ ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም ይነግሯቸዋል። ነቢዩ ከሞቱ በኋላ ማለት ነው። ሱብሓነላህ። ይህ ታሪክ ሁለት ነገር እንረዳበታለን፣ ማስረጃም ይሆነናል። አንደኛ ነቢዩ ምን ብለው ጠሯቸው? ያ ረሱላላህ፣ አንቱ የአላህ ነቢይ ሆይ፣ ከሞቱ በኋላ አንቱ የአላህ መልእክተኛ ሆይ ብለው ተጣርተዋል። ሁለተኛ ተለምዶ ያላለፈበት የሆነን ጥያቄ ጠይቀዋል። እሱ ምንድነው? استسق لأمتك፣ ለኡመቶችህ ዝናብ ለምኑላቸው፣ ጌታችሁን ጠይቁላቸው። ይህ ተለምዶ ያላለፈበት ጥያቄ ነበር ማለት ነው። ስለዚህ ሶሐቢዩ ድርጊቱ ምን አይደለም፣ መጥፎ የሆነ ድርጊት አይደለም፣ ወይ ሸሪዓን የሚጋጭ አይደለም። ረዋሁል በይሀቂ ወገይሩህ፣ የዚህን ሶሐቢ ድርጊት ሐዲሱን ያኒ ኢማሙል በይሀቂ እና ሌሎችም ዑለማዎች ዘግበውታል። ፈለም ዩንኪር ዐለይሂ ዑመር ወላ ገይሩህ፣ የዚህን ሰሐባ ድርጊት ደግሞ ሰይዱና ዑመርም ሆኑ ሌሎች ሰሓበቶች ድርጊቱን አልተቃወሙትም። በል እስተሕሰኑ ፊዕለህ፣ ይልቁንስ የዚህን ታላቅ ሰሓቢይ ድርጊትን አሞካሽተውታል፣ አበረታተውታል ማለት ነው። ይህ ድርጊት የማይቻል ቢሆን ወይም በሸሪዓ ቦታ የሌለው ነገር ቢሆን ሰይዱና ዑመር ማካነ የስኩቱ ለህ፣ ሰይዱና ዑመር ዝም የሚሉት አይደለም። ይህን ሰሓቢይ የማይከለክሉት አልነበረም። ይልቁንስ ኢዘን ከዚህ ሰሓቢይ ድርጊት ይህን እንረዳለን። ሌላው ደግሞ አላሁ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ቃለ ተዓላ ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩ ላሀ ወስተግፈረ ለሁም ረሱሉ ለወጀዱ ላሀ ተዋበን ረሒማ። አላህ በሱረቱ ኒሳ ላይ ምን ይለናል? እነርሱ እኮ ነፍሶቻቸውን በበደሉ ጊዜ ወደ አንተ ቢመጡና አላሁ ስብሓነሁ ወተዓላን እንዲምራቸው ቢጠይቁት ወይም ደግሞ አንተ መልእክተኛው ማርታን ብትጠይቅላቸው ጌታዬ ሆይ ማራቸው ብትለኝ እኔን ተውበትን ተቀባይና አዛኝ ሆኜ ባገኙኝ ነበር ይላል አላሁ ስብሓነሁ ወተዓላ። ከዚህ አንቀጽም ምን እንረዳለን? ያኔ ተለምዶ ያላለፈበትን ጥያቄ መጠየቅ እንደሚቻል። አላህ ምንድን ያለ? ወለው አነሁም ኢዝ ዘለሙ አንፉሰሁም፣ ነሱ ነፍሶቻቸውን ሲበድሉ በበደሉ ጊዜ ጃኡከ ወደ አንተ ቢመጡ በሀያት ቢኖሩም በህይወት ባይኖሩም ማለት ነው። ሱብሓነላህ። ከዛሳ ፈስተግፈሩላህ ከአንተ ዘንድ መጥተው አላሁ ተዓላን እኔን አለ አላህ ማርታ ቢጠይቁኝ ድምራቸው ቢማጸኑኝ ወይም ደግሞ ወስተግፈረ ለሁም ረሱሉ አንተ መልእክተኛው እስትግፋርን ብትጠይቅላቸው ማራቸው ብትለኝ እኔን ማርታን ተቀባይና እንደዚሁም አዛኝ ሆኜ ያገኙኝ ነበር ይላል አላሁ ተዓላ። ስለዚህ ነቢዩ በሀያትም እያሉ ዓለይሂ ሰላቱ ወሰላም በሀያት ባይኖሩም ወደ እሳቸው ሂደን ተለምዶ ያላለፈበትን ጥያቄ ብንጠይቅ፣ መሰለን ሂደን ምን ብንላቸው፣ አንቱ የአላህ ነቢይ ሆይ ወንጀሌን አላህ እንዲምረኝ ዱዓ አድርጉልኝ ማለታችን በሸሪዓ የመጣ ነገር ነው ማለት ነው። ኢዘን ይህ ነገር በሸሪዓችን ቁርአንም የሚደግፈው ተግባር ሆኖ እናገኘዋለን። ሌላው ወሰበተ አን ኢብኑ ዑመር ወሰበተ ከሰይዱና ዓብዱላህ ብን ዑመር የተረጋገጠ ሌላ ዘገባ አለ፣ ሌላ ሐዲስ አለ። ያ ምንድን ነው የሚያስይዘን? ነቢያቶችንም ሆነ ወልይን መጣራት እንደሚቻል ነው። እሱም ምንድን ነው? ወሰበተ አነ ብነ ዑመር ቃለ ያ ሙሐመድ ለማ ኸዲረት ሪጅሉህ። ሰይዱና ዓብዱላህ ብን ዑመር ከዕለታት አንድ ቀን እግራቸው በተሳሰረችባቸው ጊዜ፣ መራመድ በቸገራቸው ጊዜ ሌላኛው ሰሐቢ ምን አላቸው? اذكر أحب الناس إليك፣ ከአንተ ዘንድ ተወዳጅ የሆነውን ሰው ስም ጥራ ሲባሉ ምን አሉ? قال يا محمد፣ አንቱ ሙሐመድ ሆይ በማለት ነበር የተጣሩት። ያኔም የዓብዱላህ ብን ዑመር እግር እንደነበረ ተሻለው ማለት ነው። ስለዚህ ከዚህ ድርጊት ምን እንረዳለን? ነቢያቶችንም ሆነ ወልያቶችን በህይወት ቢኖሩም ቢሞቱም መጣራት እንደሚቻል እንረዳለን። رواه البخاري في الأدب المفرد። የዓብዱላህ ብን ዑመርን ሐዲስ ኢማም አልቡኻሪ አደቡል ሙፍረድ የሚባል ኪታባቸው ውስጥ አስፍረውታል ማለት ነው። ጥያቄ ቁጥር 12 ባጭሩ ይህንን ይመስል ነበር። ሁላችንም በሰማነው ተጠቃሚዎች አላህ ያድርገን። ኢኽላስንም አላህ ይስጠን። የእውነት ሰዎች አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
لمن سبق ويا حظ قلب من تقى الله قد خفق. تمر بنا الأيام سرعة كأننا نرى سرعة الأيام كالبرق إن برق.